ሻሎም ሻሎም፣ የተባረካችሁና የተወደዳችሁ በመላው ዓለም የምትገኙ ወንድሞች የጌታ ሰላም የእግዚአብሔር ጸጋ በያላችሁበት ይብዛ። እንደምን አላችሁ? እኔ ወንድማችሁ ባለሁበት ደህና ነኝ። ጌታ ጠብቆኝ በእግዚአብሔር ቸርነት በእግዚአብሔር ፍቅር እኔ ወንድማችሁ አለሁ። ክብር ለኢየሱስ ሲሆን፣ እስኪ ደግሞ ዛሬም እንደገና ከዚህ በፊት ያው እስከ ክፍል 7 እያየን ነው ያለነው። ክፍል 7 ላይ ምን ነበር ያየነው? መንፈሳዊ እርጅና ምልክቶች መካከል አንደኛውና ሰባተኛው የማያስተውል አለመስተዋል ብለን አይተናል። አለመስተዋል መንፈሳዊ እርጅና ምልክት ነው። ምን? አለመስተዋል። ስለዚህ ካለመስተዋል እግዚአብሔር እንዲጠብቀን ምን ማድረግ አለብን የሚለውን ነገር ምንድነው ያልነው? እግዚአብሔርን ሁል ጊዜ እንደ ሰለሞን በእግዚአብሔር ፊት መስተዋልን እንደለመነ ጌታ ሆይ መስተዋል ስጠኝ ብለን መለመን መቻል አለብን ማለት ነው። ክብር ለኢየሱስ ይሁን። ዛሬ ደግሞ እስኪ እናያለን ከዚሁ መጽሐፍ ከሮሜ ምዕራፍ 1 እናያለን ማለት ነው። ክብር ለኢየሱስ ይሁን። እንደዚህ ይላል ክፍሉ። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናት፣ ነፍስ መግደል፣ ክርክርን፣ ተንኮልን፣ ክፉ ጸባይን ተሞሉ። የሚያንሾካሽኩ፣ ሐሰተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚያፈላልጉ፣ ለወላጆቻቸው የማይታዘዙ ናቸው። የማያስተውሉ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው እያለ ይቀጥላል። እና ከዚህ ክፍል ላይ ደግሞ ዛሬ የምናየው ምንድን ነው? ፍቅር የሌላቸው ይላል እዚህ ቦታ ላይ ፍቅር የሌላቸው። ክብር ለኢየሱስ ሲሆን፣ እዚህ ጋር ፍቅር እንግዲያው ስለ ፍቅር ማንሳት ላይቀር ፍቅር ምን ማለት ነው የሚለውን ነገር፣ ፍቅር እንግዲያውስ የግሪኩ ቃል በአራት ክፍል ይከፍለዋል ፍቅር የሚለውን። እሱን ግን ሁሉን ለማየት ሳይሆን ዛሬ አጋፔ፣ ስለ አጋፔ ፍቅር ከዛ ደግሞ አልፎ የወንድማማች ፍቅር በሚለው ላይ ትንሽ ለማውራት ፈልጋለሁ። አጋፔ ፍቅር የሚለው ይሄ የግሪኩ ቃል አጋፔ የሚለው ያው ፍጹም የሆነ የእግዚአብሔር ፍቅር ወይንም የክርስቶስ ፍቅር የሚለውን ይተረጉማል። ሌላው ደግሞ የወንድማማች ፍቅር የሚለው ነው። እንግዲያውስ እግዚአብሔርን መውደዳችን የሚለካው ከጎናችን ያለውን ወንድማችንን በምንወደው ፍቅር ልክ ነውና፣ እንግዲያውስ በጎናችን ያለውን በዓይናችን የምናየውን ወንድማችንን የማንወድ ከሆነ እግዚአብሔርን እንወደዋለን ብንል እንኳን ሐሰተኞች ነን። ሐሰተኞች መጽሐፍ እንደሚል ማለት ነው፣ ሐሰተኞች ነን። ስለዚህ መንፈሳዊ እርጅና ምልክቶች መካከል አንደኛውና ስምንተኛው ምንድነው? ፍቅር ያጡ ስለሚል እዚህ ቦታ ላይ ፍቅር የሌላቸው ስለሚል ፍቅርን ማጣት ወይንም loveless መሆን ወይንም የእግዚአብሔርን ፍቅር መጣል፣ የወንድማማች የባልንጀራ ፍቅር መተው ወይንም መጣል የሚለውን ነው የምናየው። እንግዲያውስ ፍቅር የሕግ ሁሉ ምንድነው ነው የሚለው እግዚአብሔር ቃል ማሰሪያ። ፍቅር ወንድሙን የሚወድ ሕግጋትን ሁሉ እንዳደረገ የእግዚአብሔር ቃል ይናገራል። ፍቅር የሕግጋት ሁሉ ምንድነው? ማሰሪያ ነው፣ ማሰሪያ ነው። ወንድሙን የሚወድ ጠላቱን የሚወድ ሕግጋትን ሁሉ እንደፈጸመ የእግዚአብሔር ቃል ይናገራል። ጌታ ኢየሱስ ክርስቶስን ከከበረው ቦታ ከአብ ዘንድ ወደዚህ ወደ ዓለም እንዲመጣ በቅድስት ድንግል ማርያም በመንፈስ ተጸንሶ በስጋ እንዲወለድ እንዲገደድ ያደረገው ምንድነው? ፍቅር ነው። ፍቅር ነው። ስለዚህ ፍቅር የሌለው እግዚአብሔርን አያውቅም ይላል። ምክንያቱም ደግሞ እግዚአብሔር ምንድነው? እግዚአብሔር ፍቅር ነው ይላል። ክብር ለኢየሱስ። እግዚአብሔር ምንድነው? እግዚአብሔር ፍቅር ነው። ምንም እንኳን ልክ መጽሐፍ እንደሚል ጳውሎስ ፍቅር ከሌለኝ እንደሚጮው ናስ እንደሚንሸዋሸው ጽናጽል ነኝ ብለዋል ጳውሎስ። ስለዚህ ፍቅር ከሌለኝ እኔ ስጋዬን ለመቃጠል አሳልፌ ቢሰጥ፣ ብዙ ባደርግ፣ በአዲስ ቋንቋ ብናገር፣ ታምራትን ቢሰራ ፍቅር ከሌለኝ ምንድን ከንቱ ነኝ አለ። ስለዚህ ምን ያህል መጽሐፍ ቅዱስ ላይ ምን ያህል ፍቅር ትልቅ ቦታ የያዘ ነገር እንደሆነ ከዚህ መገመት እንችላለን።
ከዚህ መገመት እንችላለን። ስለዚህ ፍቅር የሌለው ህይወት በመንፈሳዊ እርጅና ላይ ይገኛል ማለት ነው። ስለዚህ ከዚሁ ከመንፈሳዊ እርጅና ለመለየት ወይንም ለመውጣት፣ ከዚህ ከመንፈሳዊ እርጅና አዘቅት ውስጥ ለመውጣት ምን ማድረግ አለብን? ከዚህ ጉድጓድ ውስጥ ለማውጣት ማለት ነው። ወንድማችንን የምንጠላ ከሆነ እግዚአብሔርን እንወደዋለን እያልን እዚህ በጎናችን ያለውን ወንድማችንን የምንጠላ ከሆነ ፍቅር የለንም ማለት ነው። ፍቅር የሌለው ደግሞ እግዚአብሔርን አያውቅም። እግዚአብሔርን አያውቅም። ይህንን የእግዚአብሔር ቃል ነው የሚናገረው። ስለዚህ ፍቅር የለሽ የሆነው ህይወት፣ ፍቅር የለሽ የሆነው ጉዞ፣ ፍቅር የለሽ የሆነው የትኛውም የምንሰጠው አገልግሎት በዜሮ ነው የሚጣፋው። በዜሮ። የትኛውም ቁጥሮች ሁሉ የትኛዎቹም በዜሮ የሚደመሩ የሚጣፉ ከሆነ ውጤታቸው ምንድን ነው? ዜሮ ነው የሚሆነው። ፍቅር የሌለው ህይወት፣ ፍቅር የሌለው activity ሁሉ በምንድን ነው የሚጣፋው? በዜሮ ነው የሚጣፋው። የተወደዳችሁና የተከበራችሁ፣ ፍቅር ከሌለን በመንፈሳዊ እርጅና ላይ ወንድማችንን የምንጠላ ከሆነ ፍቅር በውስጣችን የለም። እኛ ማለት ነው፣ እኛ ራሳችን ማለት ነው፣ ሌሎቹን የምንጠላ እኛ ራሳችን የተወደድን ሰዎች አልነበርንም። እኛ እኮ የተጠላን ሰዎች ነን። እኛ እኮ በኢየሱስ ክርስቶስ የተወደድን ሰዎች ነን። በጣም የተጠላን። ስለዚህ እኛ የተጠላን ሰዎች ሆነን ሳለን በእግዚአብሔር በአብ በኢየሱስ ክርስቶስ በኩል ተወደን ከሆነ ጠላቶቻችንን መውደድ መቻል አለብን። ምን ማድረግ አለብን? ጠላቶቻችንን መውደድ መቻል አለብን። ክብር ለኢየሱስ ይሁን። ፍቅር የሌለው እግዚአብሔርን አያውቅም። ወንድሞቻችንን እየገደልን እያማን፣ እነሱን እያማን እየገደልን እግዚአብሔርን እናገለግላለን እንወደዋለን ብንል እግዚአብሔር ከላይ ወደ ታች እያየን ሌቦች ናችሁ፣ ውሸተኞች ናችሁ ይላል። ስለዚህ ጠላቶቻችሁን ምን በሉ? ውደዱ፣ ውደዱ። ምኖቻችሁን? ጠላቶቻችሁን። ወዳጆቻችንን መውደድ ይሄ ለማንም ይሄ በአሕዛብም ዘንድ በዓለም ገበያ ላይ ያለው ጉዳይ ነው። ግን ጠላቶቻችንን መውደድ ምናልባት ሊያመን ይችላል፣ ፌን ሊሰማን ይችላል። ዋናው የክርስትና ሕይወት ትልቁ ምስጢር ጠላቶቻችንን መውደድ። እኛ እኮ ለእግዚአብሔር ጠላቶች ሆነን ሳለን ነው ጌታ ኢየሱስ ክርስቶስ ወደ እኛ የመጣው። ጠላቶች ይላል እኮ፣ ጠላቶች ነበርን። እረኛ እንደሌላቸው በጎች ተበትነን ነበር፣ ተቅበዝብዘን ነበር፣ ተስፋ ያለ ተስፋ እንኖር ነበር። Praise Lord። በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ ወንድሞችና እህቶች ይህንን ትምህርት የምትከታተሉ እኔ እነግራችኋለሁ፣ ፍቅር እግዚአብሔር ነው። ወንድሞቻችንን ለመውደድ የምንችልበት ኃይል፣ ለመውደድ የምንችልበት አቅም እግዚአብሔር እንዲሰጠን እግዚአብሔርን እንለምን። ሰውን የመጥላት ባህሪ ካለን፣ ሰውን ያለመውደድ ባህሪ ካለን ወገኖች እግዚአብሔር እኛ ጠላቶች ሆነን ሳለን እሱ ከወደደን እኛ ደግሞ ጠላቶቻችንን መውደድ የምንችልበትን ኃይል እግዚአብሔር እንዲሰጠን እንለምን። ክብር ለኢየሱስ ይሁን። ዘመናችሁ ተባርኳል። ይሄ ትምህርት ይሄ መልእክት እናንተ ጋር ቶሎ ቶሎ እንዲደርስ like፣ subscribe ታደርጋላችሁ። ሌሎቹ ይህንን መልእክት እንዲያገኙ share ታደርጋላችሁ። ተባርካችኋል። ሻሎም።